እንዴት አደራችሁ? በዚህ በጣም አስቸጋሪ በሆነ ጊዜ፣ አስቸጋሪነቱ እንደ ምክር ቤት ለምክር ቤቱ ብቻ ሳይሆን ለሀገራችንም እጅግ አስቸጋሪ በሆነ ጊዜ ጥሪያችንን አክብራችሁ በሀገራችን ጉዳይ ላይ ለመነጋገር እዚህ ስለተገኛችሁ ከልብ ልናመሰግናችሁ እንፈልጋለን። ወደ ጥያቄና መልስ ከመግባታችን በፊት የአቋም አጠር ያለች የአቋም መግለጫ አለን። እሱን ወንድማችን አክሊሉ በንባብ ያሰማናል። ሄኖክ አክሊሉ በንባብ ያሰማናል። ይቅርታ። በእንግሊዝኛ ሌላ አጭር ነገር፣ I'm sorry, you have to bear with us because we have to do this in Amharic.
እሺ፣ እንዴት አደራችሁ? የምክር ቤቱን የአቋም መግለጫ እንደሚከተለው በንባብ አሰማለሁ። የህሊና እስረኞች ያለምንም ቅድመ ሁኔታ ይፈቱ። ከአንድ ዓመት በፊት የተገባላቸውን የዲሞክራሲ ተስፋ ሰንቀው መላው ኢትዮጵያውያን መጪውን ጊዜ በጉጉት እየጠበቁ ይገኛሉ። በዚህ ጊዜ በርካታ አሉታዊ አዎንታዊም ክስተቶች ተመዝግበው አልፈዋል። ከአሉታዊዎቹ መካከል በፌዴራል መንግስቱ ሿሚነት ከአዲስ አበባ ብዙሃን ነዋሪ ጋር በአስተሳሰባቸው ፈጽሞ የማይስማሙ ጊዜያዊ ከንቲባ በከተማዋ ላይ ከመጫን አንስቶ የመንግስትን መንበረ ስልጣን በብቸኝነት ተቆጣጥሮ የሚገኘው ኢህአዴግ አዲስ አበባን አስመልክቶ የሚያወጣው ተደጋጋሚ ኢ ዲሞክራሲያዊና ተንኳሽ መግለጫዎች ጎላ ብለው ይገኛሉ። ይህንንም ተከትሎ የአዲስ አበባ ነዋሪዎች በባልደራስ አዳራሽ ባደረጉት ስብሰባ ይህንን ምክር ቤት አቋቁመው የከተማዋን እጣ ፈንታ አስመልክቶ ተልዕኮ ሰጥተውናል። ምክር ቤቱም ውሎ ሳያድር የተጣለበትን ህዝባዊ አደራ ከዳር ለማድረስ ፍጹም ሰላማዊ በሆነ መንገድ እየተንቀሳቀሰ ይገኛል። ይህም ሆኖ ግን ሰላማዊነትና ህጋዊነት ዋስትና መሆን ሳይሆን ቀርቶ በምክር ቤቱ እንቅስቃሴ ላይ የሚደረገው መንግስታዊ ተጽዕኖ ከዕለት ወደ ዕለት እየበረታ ሄዶ አሁን ወደ ለየለት የኃይልና የጭቆና ደረጃ ደርሶ ይገኛል። በዚህም መሰረት ከሰኔ 17 2011 ዓ.ም ጀምሮ የምክር ቤቱ ዋና ጸሐፊ ኤልያስ ገብሩ፣ የምክር ቤቱ የህዝብ ግንኙነት ኃላፊ ስንታየው ቸኮል፣ የአራዳ ክፍለ ከተማ አመራሮች ሆኖ በቅርቡ የተመረጡት መርከቡ ኃይሉና በኃይሉ ማሞ እንዲሁም በተለያዩ ክፍለ ከተሞች በተለይ ደግሞ ቤት እንዲፈርስባቸው በተለያየ ክፍለ ከተሞች በጣም በርካታ አባሎቻችንና ደጋፊዎቻችን ለእስር ተዳርገዋል። ከነዚህ መካከል በበርካቶቹ ላይ ፖሊስ በባህር ዳር ከተሞከረው መፈንቅለ መንግስትና በአዲስ አበባ ከፍተኛ የጦር ጀነራሎች ላይ የተፈጸመው ግድያ ጋር ንክኪ አላቸው ብሎ ጠርጥሬያቸዋለሁ በማለት በኢትዮጵያ ሕዝብ በአዲሱ የኢህአዴግ አመራርም ሆነ በዓለም አቀፍ ማህበረሰብ በተወገዘው የሽብር ሕግ የክስ ፋይል ከፍቶባቸው በእስር ላይ ይገኛሉ። ይህ ድርጊት ለሀገራችን ከፍተኛ የኋልዮሽ ጉዞ ነው። በባህር ዳርም ሆነ በአዲስ አበባ የተከሰቱት ድርጊቶች መጀመሪያቸውም መጨረሻቸውም ኢህአዴግ ውስጥ የተፈጠረ ልዩነት መሆኑ እየታወቀ በባላደራው አባላት ላይም ሆነ በሌሎች ላይ እየተወሰደ ያለው የእስር እርምጃ አጥብቀን እናወግዛለን። በሰላማዊ መንገድ ኢህአዴግን በመቃወማቸው ብቻ ለእስር ተዳርገው የሽብር ክስ የተመሰረተባቸው የህሊና እስረኞች ናቸው። የኢትዮጵያ ሕዝብ የዓለም አቀፉ ማህበረሰብ ከጎናቸው ቆሞ ያለምንም ቅድመ ሁኔታ ከእስር እንዲለቀቁ ግፊት እንዲያደርግ ጥሪ እናስተላልፋለን። ይህ የለየለት የጭቆና እርምጃ ምክር ቤታችን በሰላማዊ መንገድ የሚያደርገውን ትግል የማያዳክም መሆኑና እንዲያውም በተቃራኒው ይበልጥ የሚያጠናክረው አደራውን ለሰጠን ለአዲስ አበባ ሕዝብ በዚህ አጋጣሚ መግለጽ እንወዳለን። ይህንንም በተግባሩ ሂደት የህወሓትን አገዛዝ በማጋለጥና በመታገል ጉልህ ሚና የተጫወተውን ጋዜጠኛ ኤርሚያስ ለገሰ የምክር ቤቱ ምክትል ሰብሳቢ ሆኖ መመረጡን ትልቅ አስተዋጽኦ ይኖረዋል። የአዲስ አበባ ባላደራ ምክር ቤት፣ አዲስ አበባ።
እሺ፣ ወደ ጥያቄና አመሰግናለሁ ሄኖክ። ወደ ጥያቄና መልስ ከመግባታችን በፊት አንድ ከአሁን